ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች፣ ኢንሻአላህ በዚህ ፕሮግራማችን አልሐጅ ሐጅን እግር በእግር ወይም አንድ በአንድ እስኪ እንማማር የሚል ርዕስ ነው ይዤላችሁ የቀረብኩት። ኢንሻአላህ ተዓላ በዛሬው ርዕሳችን የሐጅ ዋጅብ የሚሆንባቸውን መስፈርቶችን እንመለከታለን። አዎ፣ ሐጅ አንድ ሰው ለመነሳት ሐጅ ከአርካኑል እስላም ውስጥ ከአምስቱ ማዕዘናት ውስጥ አንዱ ነው ሐጅ። ስለዚህ ዋጅብ ነው። ይህን ዋጅብ የሆነውን ሐጅ ግን መፈጸም ያለባቸው እነማን ናቸው በሚለው ጉዳይ ላይ ቢያንስ አምስት መስፈርቶችን ያሟሉ መሆን አለባቸው። አንደኛው ሙስሊም የሆነ ሰው ነው ሐጅ የሚሆንበት። ሁለተኛው የሆነ አእምሮ ጤነኛ የሆነ ሰው ነው ሐጅ ዋጅብ የሚሆንበት። ሶስተኛው ከባሪያነት የሆነ ሰው ነው ሐጅ ዋጅብ የሚሆንበት። አራተኛው ሐጅ የማድረግ ብቃት ጤነኝ ብቃቱ ያለ ሰው ሊመን እስተጣ ኢለይሂ ሰቢላ ነው። ሐጅ ማድረግ ያለው ሰው ነው። ሐጅ ማድረግ ብቃት ያለው ሰው ሲባል ብቃቱ ይለካል። አንደኛው የገንዘብ ብቃት፣ እዛ አድርሶ የሚመልሰው ገንዘብ ደርሶ እስኪመለስ ድረስ ለቤተሰቦቹ ወጪ የሚሆንለት ገንዘብ ያለው ሰው ሲሆን፣ ሁለተኛ ደግሞ የአካል ብቃት ነው። የአካል ብቃት ማለት ሐጅ ደርሶ የመመለስ የአካል ብቃት ያለው፣ ጤነኛ የሆነ፣ መጓዝ የሚችል፣ መንቀሳቀስ የሚችል፣ የሐጅ ስራዎችን መተግበር የሚችል ብቃት ያለው ሰው፣ እነዚህን ሸርጦች ያሟላ ሰው ሐጅ ዋጅብ ይሆንበታል። እነዚህን ሸርጦችን አሟልቶ ሐጅ ያላደረገ ሰው ቅጣቱ ከፍተኛ ነው። አላህ ስብሐነሁ ወተዓላ ምን ይላል? ወሊላሂ ዐለ ናሲ ሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ ወመን ከፈረ ፈኢነላህ ገኒዩን ዐኒል ዓለሚን። አላህ ስብሐነሁ ግዴታ አድርጓል። ወሊላሂ ዐለ ናስ፣ በሰዎች ሁሉ አላህ ግዴታ አድርጓል ሐጅን ማድረግ ይላል። ሐጅ ማድረግ ዋጅብ ነው ግዴታ ይልና በማን ላይ ነው? በቻለ ሰው ላይ ነው። ያው የቻለ ሰው ሲባል ቅድም የዘረዘርናቸው መስፈርቶችን ያሟላል ማለት ነው። ከዛ በኋላ ግን ይህን አሟልቶ ሐጅ ማድረግ ብቃቱ ችሎታው ኑሮት ሳያደርግ የቀረን ሰው አላህ ምን ብሎ ገለጸው? ወመን ከፈረ፣ የካደ ሰው ብሎ ነው የገለጸው። ስለዚህ ሐጅን መስፈርትን አሟልቶ ሲያበቃ ሐጅ ያላደረገ ሰው ወመን ከፈረ፣ የካደ ሰው በሚል ነው የተጠቀሰውና በጣም አስፈሪ ነው። ሌላም ነብዩ ሰለላሁ ዐለይሂ ወሰለም ሐጅ የማድረግ ብቃቱን ሸርጡ መስፈርቱን አሟልቶ ሲያበቃ ሐጅ ያላደረገ ሰው ከፈለገ የሁዳ ሆኖ ይሙት ከፈለገ ነሳራ ሆኖ ይሙት ብለው የተናገሩትም ሐዲስ ስላለ ሐጅ መስፈርቶችን አሟልቶ ቶሎ ወዲያው ወደ ሐጅ መኬድ ይህ ግዴታ ይሆናልና በጣም እጅግ ትኩረት ልንሰጠው ይገባል። ሌላው ሐጅ ማድረግ የሚያስገኛቸው ጥቅሞች ፈዳኢሎች አሉት። ከነዛ ውስጥ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? መን ሐጀ ወለም የርፍስ ወለም የፍሱቅ ረጀዐ ከየውሚ ወለደቱ ኡሙሁ። ሐጅ ያደረገ ሰው አሉ በሐጁ ላይ ብልግና ቃላቶችን ሳይነገር ወይም እንቅስቃሴዎችን ተግባሮችን ሳይፈጽም እንዲሁም ደግሞ ከመጥፎ ንግግር ከመጥፎ ወንጀል በሙሉ ተቆጥቦ ሐጅ ያደረገ ሰው ከየውም ሐጁን ጨርሶ ሲመለስ እናቱ እንደወለደችው ቀን ሆኖ ይመለሳል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ሐዲሳቸው ይላሉ አልሐጁል መብሩሩ ለይሰ ለው ጀዛኡን ኢላ አልጀና፣ ንጹህ ሐጅ ጥሩ የተስተካከለ ስርዓቱን የጠበቀ ሐጅ ምንዳ የለውም ጀነት ቢሆን እንጂ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ የሐጅ መስፈርቶችን ካሟላን ሐጅ ማድረግ አለብን። አንድ አርካን እስላምን ማሟላት ነው፣ ግዴታን መወጣት ነው። ሁለተኛ ደግሞ ቅድም የተጠቀሱትን ጥቅማ ጥቅሞችን ማግኘት ነው። ሶስተኛ ደግሞ ሐጅ መስፈርቶችን አሟልቶ ባለማድረጉ ሰዎች ስለሚቀጡ ከቅጣት ራስን ማዳን ነውና ሐጅ ማድረግ አለብን እላቸዋለሁ። ከዚህ ጋር እንደ ማሳሰቢያ የምጠቅሰው ነገር የሚጠቀስ ምን አለ? ሴቶች ሐጅ ሲያደርጉ ሙሕሪም አብሯቸው ሐጅ የሚያስደርጋቸው ሙሕሪም የቅርብ ዘመድ ሊኖራቸው ይገባል። እንዲሁ ደግሞ እንደ ማሳሰቢያ ማነሳው ምንድነው? ሐጅ ዋጅብ ያልሆነባቸው ሰዎች በግድ ሐጅ ዋጅብ እንዲሆንባቸው አስደርገን ሐጅ ላይ መጥቶ እንዲቸገሩ ከማድረግ ልንቆጠብ ይገባል። ይህን ስላችሁ ምን ለማለት ፈልጌ ነው? አንዳንድ ወንድሞች እህቶች አሉ፣ ወላጆቻቸውን ሐጅ ማድረግ ይፈልጋሉ። ሐጅ ማድረግ ሲፈልጉ ብር ይልካሉ። ወላጆቻቸው ግን ወይም አእምሯቸው የአእምሮ በሽተኛ ናቸው፣ ወይም ወላጆቻቸው የአካለ ስንኩል ናቸው፣ ወይም ወላጆቻቸው አይነ ስውር ናቸው፣ ወይም በጣም ሸምግለዋል፣ መንቀሳቀስ አይችሉም። እነዚህን ለሐጅ ብሎ ሲያመጣቸው አዛ የሚሆኑበት አጋጣሚ ብዙ አለ። የሚወድቁበት፣ የሚጠፉበት፣ የሐጅን ስነ ስርዓት ሙቀቱን ከብዷቸው የሚቸገሩበት፣ በቃ ወደ ችግር ነው እየመጡ ያሉት እንጂ የሐጁን ለዛ፣ የሐጁን ጣዕም፣ የሐጁን ነሻጣ ሳያጣጥሙት ሳይቀምሱት እንዲሁ በችግር እየተሰቃዩ የሚመለሱበት አጋጣሚ ስላለ እንደዚህ አይነቶችን ሐጅ ለማድረግ ከማስቸገር በገንዘባቸው ሐጅ ማድረግ አለብን።
በቃ ገንዘብ እንኳን ቢኖራ አይደለም በልጆቻቸው ገንዘብ ይቅርና ለራሳቸው እንኳን ገንዘብ ኑሯቸው የአካል ብቃቱ ከሌላቸው በገንዘባቸው ሐጅ ያደረገን ሰው ሐጅ መላክ አለባቸው እንጂ እነሱ መጨናነቅ መቸገር የለባቸውም ነው። ወንድሞች እህቶች፣ ኢንሻአላህ መስፈርቱን ያሟላችሁ አጅሩን ታገኙ ዘንድ ከወንጀሉም ነፃ ትሆኑ ዘንድ ኑ ወደ ሐጅ እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።